ኧረ አሉ እማማ ዝናሽ እውነታቸው ነው። እንኳንም ጮሁ። የዘንድሮ ጉዳይ እኮ የሚያስጮህ ጉዳይ ነው። ደግሞ ብላችሁ ብላችሁ አሮጊት ማለት ከባድ ስድብ አደረጋችሁት እንዴ? አሮጊት ደግሞ በዚህ ዘመን አሮጊት መሆን እኮ መታደል ነው። እውነት ስንት ህፃናቶች በሚገደሉበት፣ ስንት ወጣቶች እንደ ቅጠል በሚረግፉበት ዘመን ላይ አሮጊት ብላችሁ የማሸማቀቂያ ስድብ አድርጋችሁ ስትቆጥሩ በጣም ነው የምታሳዝኑት ማለት ነው። አሮጊት ማለት እንግዲህ መባረክ ነው። አሮጊት በዚህ ዘመን ላይ አሮጊት መሆን የእውነት አላህ የወደደውና የፈቀደው ሰው ነው በዚህ ዘመን ላይ አሮጊት ሆኖ የሚኖረው ማለት ነው። እና ስድብ አይደለም። እሺ የኔ እመቤት ስድብ አይደለም። የኔ ቆንጆ ያለማወቅሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። ብያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው እንግዲህ በማዳምዬ ኩሽና ከች ብዬላችኋለሁ። This my ሀግ ማዳም ኩሽና፣ this my ሀጌ ቢሮ፣ ምንም ማድረግ አይቻልም። ይውላችሁ ከዩቲዩብ ገንዘብ ተጨማሪ ደግሞ የማዳምዬ ደሞዝን ላጥ ላጥ የማደርግባት ሰርቼ የማገኝባት ቢሮዬ ነው ማለት ነው። ይሄ ከበስተጀርባ የምታዩት የቅመሞች background ወይ decor ኦች እጅግ በጣም ነው ደስ የሚሉት ማለት ነው። የምትፈልጉት ካለ በውስጥ ጻፉልኝ፣ ችግር የለውም። ያላችሁበት ድረስ በነፃ ይመጣላችኋል ማለት ነው። ችግር የለም፣ በነፃ ክፍያ የለውም መኪናችን ማለት ነው። ዛሬ ግን እንግዲህ የመጣው በቪዲዮ አንዷ ማታ እኔ ስሟን አልጠራም፣ ደግሞ እኮ ሲጀመር እኮ አላቃትም፣ ሲጀመር እኮ እሷን ምን እንደሆነች እንኳ አላቃትም፣ ደግሞ እኮ እንደዚህ ምናምን፣ ደግሞ እኮ ወላሂ፣ ኧረ ቢስሚላህ ራህማን ራሂም። እኔ እናንተ ይውላችሁ፣ እኔ እናንተ የማያስማማን ይሄ እንደሆነ ታውቃላችሁ። እኔ እናንተ የማያስማማን የማያግባባን ይሄ እንደሆነ ታውቃላችሁ። ብዙዎቹ ያውቁታል። ገባችሁ አይደለም? ወላሂ ብለሽ ስትምይ ግን አያሳፍርም? እንደው በአላህ እህቴ የእውነቴን ነው የምልሽ፣ አያሳፍርም? ተመልካቾችሽ እዛች ጋር ያሉት ሳይሆን እኔም አይደለም እንደው አላህን አትፈሪ? እኔና አንቺ አንተዋወቅም? በደንብ እኮ ነው ዜዶ የምንተዋወቀው። ከዩቲዩብ አልፈን እኮ ቴሌግራም ተደዋውለን የምናወራ ነበርን እኮ። እንዲህ እያወራን ስንት ነገር አለ እኔና አንቺ ያወራ ነው ማለት ነው። እና አላቃትም ወላሂ እኔ አንድ ቀን ቤቷንም ሄጄ አላቅም። በእያንዳንዱ ቪዲዮ ስር የአንቺ comment የሌለበት ቪዲዮ የለም። ምናልባት ለቅመሽ ካጠፋሽ ካልሆነ በስተቀር ወላሂ ብዬ ስምል እየመጣሽ ቤቴ እኔ እና አንቺ እኮ ምንዘያየር ነን። ነገር ግን እኔ እና አንቺ ያላግባባን አንድ ነገር ስለነበረ ተናግሬሻለሁ። አንቺ አሮጊት እውነትሽን ነው። ኦ አሮጊት አሮጊት ብሎ መስደብ አሁን በአንቺ ቤት እኮ ማሸማቀቂያ ነው። የኔ ውድ ነገር አሮጊትነት እርጅና የእውነት ለዛውን በዚህ ዘመን የኔ እናት የእውነት እንደው አላህ የመረጠው ካልሆነ በስተቀር በዚህ ዘመን እያየሽው እየሰማሽ እየሰማሁኝ ስንት ህፃናቶች ናቸው እየረገፉ ያሉት፣ ስንት ወጣት ወንድሞቻችን እህቶቻችን ነው እየተገደሉ ያሉት ማለት ነው። ስንት እናቶቻችን በሚገደሉበት ዘመን ላይ ደግሞ አሮጊት ብለሽ እንትን የእውነት እድለኛ ሴት ነኝ እኔ እውነት አሮጊት ካልሽኝ ማለት ነው። አሮጊት ከሆንኩኝ ማለት ነው። ደግሞ አይደለሁኝም እኔ አሮጊት ብለሽ ብትሰድብኝም ይኸውልሽ የኔ እናት እኔ በጊዜ የተጠቀምኩበት ሰው ነኝ። ዘሬን የተካው ሰው ነኝ። ገባሽ አይደለም? አሮጊት ብለሽ ከሰደብሽኝ እኔ አይከፋኝም። እውነቴን ነው። እንደው በጣም ነው ስዝናናብሽ የነበረው ማለት ነው። በጣም እየተዝናናሁብሽ ነበር ማለት ነው። የኔ እናት አለማወቅሽ ነው እንጂ ብታውቂ ኖሮ አሮጊት ብሎ ሰውን መስደብ መሳደብ አይደለም። እሺ ስድብ አይደለም። አሮጊት ብለሽ ስትሳደቢ ደግሞ ታላላቅ እህቶችሽን እያሰብሽ፣ አሮጊት ብለሽ ስትሳደቢ የወለደችሽን እናት ወላጅ እናትሽን እያሰብሽ አየሽ አይደለም? እና አሮጊት ብለሽ ስትሰድቢ ብቻ እኔን አይደለም እየሰደብሽ ያለሽ እናትሽንም ጭምር ነው ማለት እንደ ስድብ ከተቆጠረ ማለት ነው። ነገር ግን ስድብ አይደለም በዚህ ዘመን ላይ ማለት ነው። እና ተጠቀሚበት አንቺ አሮጊት ለመሆን አንቺ ተጠቀሚበት። አግቢ ውለጅ፣ እንዲህ አግቢ ውለጅ፣ ችግር የለውም። አንተዋወቅም ወላሂ በደንብ ነው ዜዶ የምንተዋወቀው በደንብ።
ፎቶዋን አልለጥፍም። እሷማ በእኔ ቤት አንቺ ራስሽ እንደ ታዋቂ አድርገሽም ኦ ለካ famous ነሽ። ራስሽ እንደ famous ነው አይደለም የምትቆይው። እውነቴን ነው፣ famous አይደለሽም። በቃ ለመፈመስ እየታተርሽ ነው። ጎበዝ፣ ጀግና፣ በርቺ። እኔ አበረታታሻለሁ። የኔ እህት፣ እኔ እንዳንቺ እየተሳደብኩ ሰውን እያንቋሸሽ አይደለም። ማታ እያንቋሸሽኝ ነበር በጣም ማለት ስሜን ባትጠሪ ዛሬ እንደዚህ ጋለች፣ ዛሬ እንደዚህ ምናምን እኔ አላንቋሸሽም። የኔ እህት እሺ። እኔ ለሰው በጣም ክብር ያለኝ ሴት ነኝ። ክብር ማለት ነው። ማንነቴንም አይገልጽም እንደዚህ አይነት ስድብ ማለት ነው። እና በመልሼ እኔ ልሰድብሽም አልፈልግም ማለት ነው። እና አልሰድብሽም። እኔ ልሰድብሽ አይደለም የመጣሁት ማለት ነው። ያንቋሸሽ ምን እያልሽ እውነቴን ነው፣ እኔ አልሰድብሽም። አላህ ልቦና ይስጥሽ። ከፈለግሽ እንደፈለግሽ ሁኚ ማለት ነው። እኔ አልለቅሽም። ምን ታደርጊኛለሽ? ምን የምታደርጊኝ ነገር አለ? ለመልካምም አልሆንሽም ብለሽኛል። መልካም እጅግ በጣም የምወዳት እህቴ ናት። ገባሽ አይደለም? ለመልካም ሽንጤ ገትሬ የምከራከርበት ጊዜያቶች ነበሩ። በዛ ጊዜ ታውቀኛለች ብዬ አስባለሁ። ገባሽ አይደለም? ለመልካም አትሆኝ እንኳን ለመልካም ያልሆንሽ ለእኔንም አትሆኝም። እኔና አንቺ እኮ ያጣላን ሁለት ነገር ነው። ገባሽ አይደለ? በዛው ደግሞ ያለውን ነገር መናገር ትችይ ነበር ማለት ነው። ያለውን ነገር ደግሞ ታውቂዋለሽ ምን እንደተናገርሽ ማለት ነው። ግን ራስሽ እንዳልተናገረ ሰው አድርገሽ ነበር እየቆጣሽ የነበረው ማለት ነው። ቪዲዮሽን ሰው እየሰማ አያሳፍርም እንዴ? ያሳፍራል እኮ። እንደገና ደግሞ ልጇ የታድርሰዋለች፣ ልጇ አርፋ አታሳድግ። እያሳደግኩ እኮ ነው የኔ እናት፣ እያሳደግኩ ማለት ነው። ልጄ ምን ይመለከትሻል? ስለ ልጄ ደግሞ ምን አገባሽ? ስለ ልጄ ምን ይመለከትሻል? ከኔ ያልፈሽ ደግሞ ልጆቼ ጋር ምን አስደረሰሽ? ምን አገባሽ ስለ ልጄ ማለት ነው። አሳድጊልኝ አላልኩሽም። ምን እንደምትይኝ ታውቂያለሽ? ለምን ረሳሽው? ወይኔ ቀለም ታድልሽ፣ አንቺ እኮ ጀግና ነሽ። ልጅሽን ይዘሽ እንደዚህ እንደዚህ አረብ ቤት እየሰራሽ ምናምን ነበር የምትይኝ። ማታ ግን ህዝብ ለማሳመን ሰው ለማሳመን ወላሂ ብለሽ እያማሽ ነበር። ወላሂ አላህ ይቅር ይበልሽ። የእውነት እኔ ዱዓ ነው የማደርግልሽ፣ ዱዓ ማለት ነው። እኔ አልሰድብሽም፣ እኔ አልሰድብሽም በፍጹም ማለት ነው። ስለ ልጄ ደግሞ አይመለከትሽም። አንቺንም አላህ ይወፍቅሽ፣ ውለጂ። አንቺንም እኔ አቅፌ የሳምኳቸውን ልጅ ለአንቺንም አላህ ይወፍቅሽ። ገባሽ አይደለ? አላህ ይወፍቅሽ። ግን ሰውን አትዞልሚ። በግድ እንድናገር ያደረግሽኝ አንቺ ራስሽ ነሽ። ገባሽ አይደለም? ምናልባት እኛ ስለነሱ የምንናገር ልጆች ካለን ለምን ትናገራላችሁ ብለሽ ግለሰቦች ወይም ግለ ማለት ዩቲዩበሮች መናገር ትችይ ነበር። በጅምላ ነበር እየጠራሽ የነበረው ማለት ነው። ሆኖም ግን በቃ ከዚህ በላይ ድንበር አትለፊ ነው ያልኩሽ ማለት ነው። ያው እየሰደብሽን የነበረው ለእኔ ለፍቅር ለፋሲካ ነበር ስትሳደብ ያደርሽ ማለት ነው። ችግር የለውም። አንቺ ተሳደብሽ ብለን እኔ በግሌ አልሳደብም። አፍ ሲከፈት ጭንቅላት ይታያል ማለት ነው። ያ ስድብ ደግሞ የማንነታቸው መግለጫ ነው። እኔ ደግሞ ማንነቴ አይደለም ስድብ ማለት ነው። እና አትዋሺ፣ የእውነት አትዋሺ። በጣም ነው እኔና አንቺ የምንተዋወቀው በጣም ማለት ነው። ሀድራቲው group ሰብስቦን እዛ ላይ በደንብ እንተዋወቃለን። በግል እኔና አንቺ ደግሞ እንደዋወል ነበረ። ምን እኔና አንቺ ብቻ እኔ አንቺ የዋ ሴት የሆነን በ group እናወራ ነበር ማለት ነው። በ group በቴሌግራም ተደዋውለን ማለት ነው። ታዲያ አይደብርም? ላውጣው ቴሌግራሙን እኔና አንቺ ያወራነውና የተጻጻፍነውን አውጥቼ እዚህ ጋር ልልቀቀው? ሰው ለማሳመን እኔ አላቃትም ወላሂ ብሎ ሰውን መዋሸት አያሳፍርም? እንደው ከአላህ ራሱ አስወጣ። በቃ እኔ ለመልካም አትሆኝም ያልሽ እኔና መልካም በአካል ባንገናኝ social media ላይ አውቃታለሁ። አንቺ እንኳን እንደዛ የሆነልሽ ሀድራ እንኳን አንቺ ለሀድራ ሆነሻል እንደ ሀቅ ማለት ነው። እውነት አላህ በሚወደውን እኔና አንቺ እንነጋገር። አንቺ ለሀድራ ሆነሻል። እኛ እኮ በቴሌግራም እየገባ please ቀለሟ የዋ ራቢያ ተባካችሁ እርዷት ነበር እኮ ታስታውሻዋለሽ? ያ የጭንቁ ጊዜ ማለት ነው። እርዷት እያለ ነበር የሚለምነን ማለት ነው። ታዲያ ያ የሆነልሽን ሀድራ አንቺ ለሱ ሆነሻል። እንኳን አይደለም ለመልካም መልካም ከመልካም ጋር የምታቀሳስሪው ማለት ነው። ኧረ እንደ አሮጊት አለች ቪዲዮ አልክልሻለሁ። አንቺ መልስ ሳትመል እኔ ለመታወቅ ወይ እናንተ ፎቶ የለጥፋችሁ ቪዲዮ ሰርታችሁብኝ እንድታወቅ አይደለም የምሰራው ማለት ነው። እዚች ጋር እንድታወቅ አይደለም እኔ ያለውን ነው ስህተታችሁ እየነገርኩ ያለሁት። መልካምም የእውነቴን ነው የምልሽ ትቀበለኛለች። አትማይ ነው ያልኳት ማለት ነው። አንቺም እስከምትልኪላት ድረስ አልጠብቅም። ከፈለገች እኔም ራሱ ቪዲዮ እልክላታለሁ። ቴሌግራሟ እኮ አለኝ፣ ኢሞ አለኝ፣ ቁጥሩ አለኝ እኮ ምን አደከመሽ ለወሬ ማለት ነው።
እረዳለሁ ነው አይደል ያልሽው? እኔ ብረዳ ምን አገባሽ? ሙሉ ወጪያቸውን አላህ ይርዳሽ፣ አላህ ይርዳሽ፣ የምትሰጪበትን አያሳጣሽ። እርጃቸው ለአብርሃምና ለሩታ ማለት ነው። የኔ ጀግኖች እርዱኝ ብለው አይደለም እኮ group ከፍተው አይደለም፣ እነሱ በግድ ነው አይደለ ልትረዱ የፈለገ። እርዱ፣ የምትረጂበት እጅሽን አላህ እርጥብ ያድርገው። እርጅ ምናምን ምን ይመለከተኛል? ምን አገባኝ? እርጃቸው፣ ምን አገባኝ? እኔ እኮ አትርጃቸው ምን ይመለከተኛል? እርጃቸው የኔ ወንድሞች ጀግኖች ማለት ነው። እነሱ አልፎላቸው ከዚህ የተሻለ ህይወት ቢኖሩ አገሬ ነው የሚያስጠሩት፣ አካባቢ ነው የሚያስጠሩት ማለት ነው። ስለዚህ አይከፋኝም። ነገር ግን አሮጊት ብለሽ ለተሳደብሽው አሮጊትነት ማለት ስድብ ማለት አይደለም፣ የማሸማቀቂያ መንገድ አይደለም። አሮጊትነት እርጅና መታደል ነው። ገባሽ አይደለም? አንቺን በዚህ እድሜሽን በዚህ ጊዜሽን ተጠቀሚበት። አሁን አንቺ እኛን እኔና ፋሲካ በተለይ አሸማቀሽ ሞተሻል። እኛ እኮ ጎበዝ ጀግና እህቶችሽ ነን እኮ ጀግኖች። ገባሽ አይደለም? እኔ ስራንም ትዳርንም ልጅንም ሶስቱንም ጎን ለጎን ያስኬድኩ ጀግና እህትሽ ነኝ። እኔ ለራሴ እኔ ላውራ፣ እንዴት ሰው ለራሱ ያወራል ነው አይደለም የሚባለው? ለራሴ ባላወራ ደስ ይለኝ ነበር። ነገር ግን አንቺ እንዲገባሽ ከፈለግሽ ማለት ነው ጊዜ በከንቱ ያባከንኩ ሰው አይደለሁኝም። በምፈልገውን ያዝኩኝ የምፈልግበትን ቦታ ላይ የደረስኩኝ እህትሽ ነኝ ማለት ነው። አሮጊት አሮጊት መታደል። አዎ አሮጊት የሶስት ልጆች እናት አሮጊት ማለት ነው። ታዲያ አሮጊት መሆን ታዲያ ይሄ ማሸማቀቂያ ነው? የኔ እናት ምስኪን እኮ ነሽ፣ ወላሂ ምስኪን ማለት ነው። ለማንኛውም አትሳደብሽ፣ አትሳደቢ፣ ጥሩ አይደለም። ስትሳደቢ ማንነትሽን ዝቅ ያደርጋል። የእውነት ማለት ነው። ገና ያላገባሽ እህቴ ነሽ። ገና ከበፊትሽ ብዙ ነገር የሚጠብቅሽ ማለት ነው። እዚህ ጋር እጂ ምንድን ነው ደግሞ እኮ ምን ዘመን የጀመረችው ታዋቂ አይደለ? አዎ አይደለሁኝም። እንዳንቺ ሰበር ዜና እያልኩ subscribe አልለቀምኩም እኔ በስነ ስርዓት በትንሹ የሚሆን ሰርቼ ለማግኘት የምፈልግ እንጂ በሆነ ባልሆነ subscribe ለመልቀም የምፈልግ ሴት አይደለሁኝም። ለማንኛውም ለተናገርሽውን ነገር አላህ ልቦና ይስጥሽ። እኔ ለአላህ ብዬ አፉ ብዬሻለሁ። እኔ ምንም ችግር የለብኝም። አንተዋወቅም ብለሽ አትዋሺ። በጣም ብዙ የሚያውቁን እኔና አንቺ እንደምንተዋወቅ በውስጥም እንደምናወራ ብዙዎቹን የሚያውቁ አሉና ይታዘቡናል። ገባሽ አይደለ? እኔና አንቺ ግን የተራራቅነው ከመቼ ጀምሮ እንደሆነ እኔም አንቺም አላህም እናውቀዋለን ማለት ነው። ሰላምሽን አላህ ያብዛልኝ። ምናልባት እንኳ የሆነ ጥላቻ ምናምን ልትይ ትችያለሽ። እኔ በጣም የምወዳቸው የማከብራቸው በውስጥ በጣም የማወራቸው አሉ። ስለዚህ ያውቁኛል ስለ እኔ ማንነት ማለት ነው። ጥላቻን የምዘራ ሰውም አይደለሁኝም እና በዚህም ስብዕና አያውቁኝምም። ስድብም መጥፎ ነገርም ይሄ ዘረኝነትም ስብዕና አይደለም። ለማንኛውም ማለት ነው ደግሜ ልልሽ የምፈልገው ለአላህ ብዬ አፉ ብዬሻለሁ። ምክንያቱም የአኺራ እህቴ ስለሆንሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye። በንግግሬን ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ እህቶቼ። የእውነት ማታ ብዙ ሰዓት ቁጭ ብላ ስለኔ ስትሳደብ ስሟን ምንጭቅጭቅ አርጋ ስትሳደብ ነበረ። እሷ አመናጭቃ ሰድባኛለች ብዬ እኔ አመናጭቄ አልሰድባትም። ለሁሉም መልስ የሚሰጠው ደግሞ አላህ ሱብሃነሁ ወተዓላ ብቻ ነው። የሚዞልሙት ደግሞ አላህ መልስ ይሰጣቸዋል ማለት ነው። ሰላማችሁ አላህ ያብዛልኝ።